ነበረኝ። እኔ የምኖርበት ሀገር ቤተክርስቲያን የለም። ነገር ግን የግብፅ ሰዎች አዳራሽ ተከራይተው ከሳምንት አንዴ ይቀድሳሉ። እኛም አንዳንዴ እንሄዳለን እና ስጋው ደሙን መቀበል እንፈልጋለሁ። ግን
Social media ው ላይ የሆነ ጉልበት ተሰብሯል። ምን በጣም ማስተዋል ያለብን የዛሬ 6 ወር 7 ወር የነበረ ነገሮች ስንመለከት ሁሉም ሰው እንደፈለገ የቤተ ክርስቲያንን ንዋያተ ቅድሳት እያወጣ
ምንድነው? አዎ፣ የወደቀውን ስጋ ስለያዘሽ ነው የምትሞተው። ማንም የሚሞተው በአዳም ምክንያት።
አዳም በመብል ምክንያት እኮ ብልየትን ሲያመጣ የአዳም ሰባተኛ ትውልድ የሆነው ሄኖክ እኮ በጾም በጸሎት እኮ ተሐድሶን አምጥቷል እኮ፣ ከዓይነ ሞት ተሰውሯል እኮ፣ እንደው እናንሳ በብሉይ ከተባለ።
ሰላም ጤና ይስጥልኝ። በድጋሚ ተመልሼ መጥቻለሁኝ። ቅድም በነበሩ ሁለት ቪዲዮዎች ላይ አንዳንድ ሀሳቦችን፣ በተለይ ደግሞ መጀመሪያ ላይ በሰራሁት ቪዲዮ ላይ አንዳንድ ሀሳቦች ላይ ተግባባ አልመሰለኝም። ስለዚህ ሌላ ቪዲዮ ለመስራት ተገድጃለሁኝ። በዚህ ቪዲዮችን ላይ ደግሞ ትልልቅ መምህራንም ደግሞም ከወንድማችን አኪል ጋር የሚያገለግሉ፣ ቲክቶክ ላይ የሚያገለግሉ ወንድሞቻችንስ በእንዲህ አይነት አቋም ላይ ምንድን ያላቸው የሚለው ነገር፣ በተለይ ከድቀተ ባህሪ ጋር ምንድን ነው የሚለውን ነገር የምንመለከት ነው የሚሆነው። ስለዚህ ሰፋፊ ዝግጅት ሊሆን ስለሚችል በደንብ ስሙት። ምናልባት ደግሞ እንዳልኳችሁ ከግብፅ ቤተክርስቲያን ጋር በተገናኘም በአንድ ወቅት ላይ መምህር ምትኩ አበራም ተጠይቆ ነበርና የመለሰውን ነገር ለማየት እንሞክራለን። ወንድሜ አዳም ረታም ስላለ፣ አዳምም ስላለ፣ አዳም ረታ ሳይሆን አዳምም ስላለ የምንመለከተው ነው የሚሆነው። ምናልባት ግን copyright ከሌለው በአንድ መዝሙር ብንጀምር ደስ ይለኛል። ከህይወት መዝሙር።
ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን። ይሁዳ ነኝ ወይስ ጴጥሮስ? ሐሙስ ማታ እኔ ማነኝ? የዛሬን መቆሜን እንጂ።
ቃለ ያሰማልን ለእህታችን ለዘማሪት ህይወት፣ እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። በነገራችን ላይ ሌላ ቪዲዮ በሁለተኛው ቻናል ላይ ስለሚለቀቅ እዛ ላይም ተከታተሉት። ሁለተኛው ቻናል ከዚህ በኋላ active አድርገዋለሁኝ። አንድ ቻናል ላይ ብቻ ብዙ ጊዜ እናንተን ከማሰለቻችሁ ፍላጎት ያላችሁና መስማት የሚፈልጉ፣ እውነትን መስማት የሚፈልጉ ሰዎች ካላችሁ ሁለተኛው ቻናል ላይም ስለሚለቀቅ ከዚህ በኋላ ገብታችሁ ብትከታተሉ የምትጠቀሙበት ነው የሚሆነው። ስለዚህ ወደ መምህራችን ምትኩ ልመጣ ነው። Subscribe ያላደረጋችሁ subscribe አድርጉ።
እኔ የምኖርበት ሀገር ቤተክርስቲያን የለም። ነገር ግን የግብፅ ሰዎች አዳራሽ ተከራይተው ከሳምንት አንዴ ይቀድሳሉ። እኛም አንዳንዴ እንሄዳለን እና ስጋው ደሙን መቀበል እንፈልጋለሁ። ግን ደግሞ የግብጾች ስርዓትና የእኛ ስርዓት አይገናኝም። ሱሪ ለብሰው፣ ኩል ተኩለው፣ ሊፕስቲክ ተቀብተው ይቀበላሉ ስጋው ደሙን። አቀባበላቸው ላይም በጭራሽ አይገናኝም። ነጠላም አይለብሱም። እና እኔ ምን ላድርግ? ንስሐስ እንዴት ልግባ? የቀንዲል ሚዲያ መምህሮቻችን፣ ወንጌልን ለዓለም የምታደርሱ ውድ መምህሮቻችን ቃለ ሕይወት ያሰማልን በእውነት ብለዋል።
በጣም የሚያሳዝን ነው። እኚህ ሰው አሁን እኮ በንስሐ ሕይወት ውስጥም አይደሉም። አሁን ጠያቂያችን የሰውን ኃጢአት ነው እያዩ ያለው። ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ የሚባሉ መምህር ስራ አስኪያጅ ሆነው ድሬዳዋ ላይ አንድ ጥያቄ ቀረበላቸው። ቤተ መቅደሱን ቁልፍ የሚይዙት ዲያቆናት ራሳቸውን አይጠብቁም፣ ይሰክራሉ፣ እንደዚህ ያደርጋሉ ምናምን ብለው፣ በቃ በኃጢአት ሆነው ነው ቤተ መቅደሱ የሚከፍቱት ምናምን ብለው ጥያቄ ጠየቁት ማለት ነው። የመለሰው መልስ በጣም ይገርመኛል። ቤተ መቅደሱን እሺ ኃጢአተኛ ከፈተው፣ አንተ ገብተህ ለምን አትጸልይበትም? ባይከፈትስ ቤተ መቅደሱ የት ነው የምትጸልየው? እሱም የሚቀጣው አምላክ አለው። ቤተ መቅደሱን ስለከፈተልህ ግን አንተ ገብተህ ለምንድን ነው የማትጸልየው? ስለ ወንድምህ ስለ እሱ ለምን አትጸልይም? በተከፈተ ቤተ መቅደስ ቤተ መቅደሱ እንደተዘጋ ይኑሩ ወይ? በቃ ኃጢአተኛ ከሆነ እሱ ኃጢአተኛ ያልሆነ ሰው ነው የሚከፍተው ከተባለ ከየት ነው የሚመጣው? ቤተ መቅደሱ እንደተዘጋ ሊኖር ነው ማለት ነው። ስለ እሱ ኃጢአት ሳይሆን መመራመር ያለብህ በተከፈተው ቤተ መቅደስ ከቻልክ የሰውየውንም የወንድምንም ኃጢአት እግዚአብሔር ይቅር እንዲል መጸለይ ነው ባለህ እድል ማለት ነው ብሎ የመለሰው መልስ አለ። ግብጾቹ ቅዳሴ ቀድሰዋል፣ ስጋው ደግሞ ፈትተዋል፣ እያቆረቡ ነው።
በስርዓተ ቤተክርስቲያን በአንዳንድ ነገሮች ብንለያይም በዶግማ ግን አንድ ነን አይደለም። ስለዚህ እኛ ክርስቲያኖች ግብጾቹ ጋር መቁረብ እንችላለን፣ እዚህም ደግሞ ግብጾቹ መቁረብ ይችላሉ። So እኔ አሁን ያንን ቅዱስ ስጋውና ክቡር ደሙን ነው መቀበል ያለብኝ እንጂ ሌሎችን ሰዎች ለምን አያቸዋለሁ? እነዛን ሰዎች እኛም ጋም ዞር ዞር ብትሉ እኮ አይጠፉም አይደለም። እኛ ጋም እኮ ዝም ብለው ለስጋው ደግሞ ክብር የማይሰጡ፣ ለቅዳሴው ክብር የማይሰጡ ሰዎች አለባበሳቸው እንዲሆነ አሉ፣ ግቢ ውስጥ መቅደስ ውስጥም አሉ። እና እኔ ስቀበል እነሱ እንዴት እንደዚህ ያደርጋሉ ብዬ መተው አለብኝ? የራሴን ኃጢአት ብቻ ነው። አይ አሁን እኚህ ጠያቂያችን ገና ናቸው፣ በኃጢአታቸው እየተጸጸቱ አይደለም። አንዱ እኮ ወንድምህን ባልንጀራህን እንደ ራስ አድርገህ ውደድ ነው። እኔ እንደውም ደስ የሚለው ስለነሱ እንደው ኃጢአትም ከሆነ ክፋትም ከሆነ ማለት ነው እያለቀሱ ለእነሱም ልቦና እንዲሰጣቸው እየለመኑ፣ አንደኛ በኑሮ፣ በባህል፣ በቋንቋ በሁሉም እንለያያለን። በአለባበስ የግድ እንደኛ አንድ የሆኑ ልንል አንችልም፣ እነሱን ግብጾቹን ማለት ነው። ስለዚህ የማይመለከታቸው ጉዳይ ውስጥ ነው ያሉት ጠያቂያችን፣ የሚመለከታቸውን ነገር ረስተውታል። ልክ አንድ አባት በህልሜ የዓለሙን ኃጢአት በሙሉ አሳየኝ እግዚአብሔርና ዓለም ለካ እንዲህ ኃጢአት በኃጢአት ሆናለች አለ ምናምን አለና ነገራቸው ለአባቱ፣ ለንስሐ አባቱና ግን በቅቻለሁ ወይስ እንዴት ነው ይሄን እንዴት ለማየት? አይ አልበቃም፣ ይሄ ብቃት አይደለም አሉና መለሱት። ሌላ ጊዜ የሆነ ህልም ነገራቸው። አይ ገና አልበቃም አሉት። አንድ ቀን እያለቀሰ መጣ እና ለምንድን ነው የምታለቅሰው? ይገርሞታል። ዛሬ አይምሮ ካወቅኩበት ሰዓት ጀምሮ እስካሁን ድረስ የሰራሁትን ኃጢአት አየሁት። ለካ እኔ እንዲህ ኃጢአተኛ ነኝ እና በጣም አለቀስኩኝ፣ አዝኜ ነው የተነሳሁት። አሁን በቅተሃል አሉት። አይ ሰው የራሱን ኃጢአት ሲያስብ ነው። የሌላውን ኃጢአት እያሰበ በፍጹም ንስሐ የለም፣ ብቃት የለም። ሌላውን መተው ነው መቻል ያለብን። እና እንዴት ልቁረብ እንዴት ይባላል? ንስሐ ከገባሁ፣ እኔ የሚገባውን ቀኖና ከወሰድኩ፣ ስለ ኃጢአቴ ከተጸጸትኩ፣ እያለቀስኩን ቅዱስ ሥጋውን ክቡር ደሙን መቀበል ነው ያለብኝ እንጂ ሌሎች ሰዎች የሚያደርጉትን ነገር አይቼ የምመለስ ከሆነ በጣም ከባድ ነው ማለት ነው። ስለዚህ ከዚህ መውጣት አለባችሁ። ስለ ግብጾቹ ህይወት እኛ አይመለከተንም። እኛ ስርዓቱ ላይ ተገኝተናል። የተገኘነው ደግሞ የእኛ ቤተክርስቲያን ስለሌለ ነው። ባያንስ ለችግራችን መፍትሄ ሆነዋል እነዛ ሰዎች ማለት ነው። ያ ቅዱስ ስጋውና ክቡር ደሙ ደግሞ የክርስቶስ ነው ብለን አምነናል። ስርዓቱን ፈጽመን መቀበል እሱ እኮ ብቻ አይደለም፣ ካህኑ ራሱ እንኳን ኃጢአተኛ ቢሆን አይደል የተባለው? ካህኑ በገባጣ አህያ ማር ቢጫን አልበላም የሚል ማን ነው? ምዕመኑ እኮ ምንም አይመለከተው። ካህኑ እንኳን ኃጢአተኛ ቢሆን የሃይማኖት ሕጸጽ አይኖርበት እንጂ ዘማዊ ነው ምናምን ነው ብትለው ስለ ክህነቱ ቅዱስ ስጋውን ክቡር ደሙን መቀበል ግዴታ አለብን። እያወቅከው ኃጢአተኛ መሆኑ፣ ምክንያቱም ክህነቱን አይነካውም የእሱ ኃጢአት ማለት ነው። እና እህታችን የእርሶ ድርሻ ጠያቂያችን ንስሐ መግባት፣ በኃጢአቶ መጸጸት፣ ማዘን፣ ከዛ በአግባቡና በስርዓቱ ሆኖ ቅዱስ ስጋውን ክቡር ደሙን ተቀብሎ ወደ ማረፊያው መሄድ።
እናመሰግናለን መምህራችን መምህር ምትኩ አበራ። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ስለዚህ ከስጋ ወደሙ ጋር ተገናኘ ምንም አይነት ልዩነት የለንም። ታዲያ comment ላይ ሲጠየቁና ሲሰጡ የነበሩ አስተያየቶች ሁለት ጎራ ልክፈላቸው። አንደኛ ከዚህ በፊት መምህራችን ዲያቆን ዮርዳኖስ አበበ ተናግሮት ነበር፣ እናንተ አልሰማችሁም እንጂ መምህር ዲያቆን ዮርዳኖስ አበበ እነሱ ጋር ያለ ስርዓትና ይሄ ከቁርባን ጋር የተለያየ በጣም እንለያያለን፣ እንደውም doctrine ሲል ነበር። Doctrine ደረጃ እንለያይም። ከምን አንጻር ነው እሱ ያለው? ስጋ አምላክ ሲፈተት እነሱ ጋር ሲፈተት እንደኛ በመጋረጃ ተከድኖ ሳይሆን በመንጦላዕቱ ሳይሆን ፊት ለፊት ነው የሚደረገው። ስለዚህ እኛ ቤተክርስቲያን ደግሞ የዛ የጨረቃውና የፀሐዩን ምሳሌ አድርገን በዕለተ ዓርብ ጨረቃና ፀሐይን መጨለማቸውን ምሳሌ አድርገን እንሸፍነዋለን፣ መጋረጃ እንሸፍናለን። ከመጋረጃ ጀርባ ነው የሚደረገው ይሄ ስርዓት። ስለዚህ ከዚህ ጋር የተያያዘ እንለያያለን ብሏል። ይሄ ስርዓት እንጂ doctrine አይደለም፣ ወይ ደግሞ መሰረተ እምነት ወይ ደግሞ ዶግማ የምንለው አይደለም። ይሄ ስርዓት ነው። ስጋውና ደግሞ doctrine ነው። ግን እንዴት ይፈተት፣ ስንት ሰዓት ላይ ይሁን፣ እንዴት ይሁን የሚሉ ነገሮች ግን ሁሉም እንደየአብያተ ክርስቲያናቱ በየስርዓቱ በተረዳው ልክ ወይ ደግሞ በመጣለት ታሪክ ልክ ወይ ደግሞ በመጣለት ስርዓት ልክ ሊመራው ይችላል። እሱ ላይ ጥርጥር የለውም። ሁለተኛ ነገር ሲባል የነበረው ግን ከቋንቋ ጋር በተገናኘ ነው። ቋንቋ ጋር አሜን እንዴት ይላሉ ያልኩትኝ እኔ ቋንቋውን ተረድተውት አሜን እንዴት ይላሉ ወይ ደግሞ ተሰጥኦ እንዴት ይመልሳሉ፣ ህብረት እንዴት ያደርጋሉ። ምክንያቱም ይበል ካህን፣ ይበል ህዝብና ይበል ዲያቆን የሚል ስላለ ይበል ህዝብን እንዴት ይቀበሉታል የሚል ነገር ነበር። ታዲያ በጣም ለጥጠውት ወደ ሌላ ነገር ሲወስዱት አይቻለሁኝ። ባይሆን comment ላይ አንድ ደስ ያለኝን ነገር እንመልከት። ሁለታችንም አንድ ከሆንና በሁሉ ነገር አንድ ከሆንና ምንድን ነው በአንድነት የምንፈጽመው ከሆነ ግብፅ ታዲያ ለምንድን ነው ቤተክርስቲያን ውስጥ ከኛ ጋር አብራ ማትቀድሰው? ለምንድን ነው ለብቻዋ ተገንጥላ መቀደስ ያስፈለጋት? ምክንያቱም በአንዳንድ ጉዳዮች በስርዓቶቻችን ስለምንለያይ ነው።
በስርዓት ባንለያይ ኖሮ ግብፃውያን ጋር ከኛው ጋር ቅድስት ስላሴ የሚሆን እዚህም ስላሴ ቤተክርስቲያናችን ላይ ገብቶ አብሮ መቀደስ ይችሉ ነበር፣ ማስቀደስ ይችሉ ነበር። ግን የምንለያይባቸው ጉዳዮች አሉን። ጥቂት ነገሮች የስርዓት ጉዳይ ነው። Matter of doctrine አይደለም። የ doctrine የዶግማ ጉዳይ ሳይሆን የስርዓት ጉዳይ አለን። የአቀዳደስ ስርዓት ጉዳይ አለን። የቋንቋ ጉዳይ አለን። እነኚህ ሁሉ matter ያደርጋሉ። ስለዚህ አንድ ሰው ግብፅ ጋር ሄዶ ሲቀድስ የሚችለው ቋንቋውን ሄዶ ያስቀድሳል። እዛው አረብ የሆነ አረብኛ የሚችለው፣ አማርኛ የሚችለው ደግሞ ቤተክርስቲያን መጥቶ ያስቀድሳል። ኦሮምኛ የሚችለው ደግሞ እዛው ኦሮምኛ የሚችል ቦታ ሄዶ ያስቀድሳል። ስለዚህ አሁን በተቻለ መጠን ደግሞ እንደዚህ ቋንቋዎች እየመጡ በመጣ ቁጥር ላይ ልናስፋፋው ነው እንጂ ይሄ የምንነቅፈው ነገር አይደለም። ግን ግብፅን በተመለከተ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴዋን መጀመሪያ ጠግበነው ነው ወይ ሌላ ማየት የፈለግነው አንድ ጥያቄ ነው። አሁንም ቢሆን እየነቀፍን ያለነው doctrine ኑን ዶግማውን ሳይሆን ቅዳሴ ላይ ህብረት ሱታፌ ስለሚያስፈልግ የእኛ ሱታፌ ደግሞ ግዴታም ስለሚጠበቅብን አሜን እንላለን ከሚል አንጻር ነው። ወንድማችን አዳም ገልመጣ ነው የተናገረው ነገር ስላለ እስቲ እንስማው።
ሚዲያው ላይ የሆነ ጉልበት ተሰብሯል። ምን በጣም ማስተዋል ያለብን የዛሬ 6 ወር 7 ወር የነበረ ነገሮች ስንመለከት ሁሉም ሰው እንደፈለገ የቤተ ክርስቲያንን ንዋያተ ቅድሳት እያወጣ፣ የቤተ ክርስቲያንን የገድላት ክፍሎች እያወጣ ቤተ ክርስቲያንን ማንቋሸሽ ላይ ነበረ እየሰራ የነበረው። ቤተ ክርስቲያን ልጅ እንደሌላት እስከሚቆጠር ድረስ የህዝብ ቁጥር ይሄን ያህል ነው የሚባል አይደለም። ራሱ ኦርቶዶክስ ተዋሕዶ እምነት ተከታዩ በራሱ እስከሚሸማቀቅ ድረስ እንደዚህ የሚል ነገር አለ እንዴ ብሎ መጽሐፍትን ገልጦ እንደዚህማ ከሆነ የኔ ሃይማኖት አይደለም ብሎ ከህሊናው በላይ የሆነ ነገር እየመጣ ይበተን ነበረ። ያ ነገር አሁን ተመታ፣ ዜሮ ሆነ። በአንድነት ይገቡ የነበሩ ተከፋፈሉ፣ ተበታተኑ። በህብረት ተደዋውሎ ሰዓት ተቆጣጥረው ይገቡ ነበር። አሁን እኛ ኦርቶዶክሳውያን ወጣቶች ጋር የምናየው በሌላ ተቃራኒ ነበር። በእስልምናው ዘርፍ ማለት ትችላለህ፣ በፕሮቴስታንቱ ዘርፍ ማለት ትችላለህ። More ግን ደግሞ በጣም ደግሞ ትኩረት ሰጥተውት ስራዬ ብሎ ገብተው የነበረው የፕሮቴስታንቱ ክፍል ነበር። ስለዚህ ያን ነገር በምንም በምንም መንገድ መመታት ተጀመረ። በቃ ዜሮ ሆነ ማለት ነው። አብሮ የነበሩ መበታተን ጀመሩ። ልዩነታቸው መውጣት ጀመረ። የመጀመሪያው አንድ ነን ብሎ የሚገቡ ሰዎች በራሳቸው አንድ እንዳልሆኑ ማሳየት ተጀመረ። በማን? አሁን ኦርቶዶክሳዊ ወጣቶች የመጡት ማለት ነው። ምናልባት በጉባኤ ቤት አልፈው ላይሆን ይችላል፣ ተመርቀው ላይሆን ይችላሉ። ግን የትኛውም የቤተ ክርስቲያን ልጅ ደግሞ በሰንበት ትምህርት ቤት አልፏል። ያለፈ ከሆነ ደግሞ የቤተ ክርስቲያን ሀሳብ ቃሉን ይረዳዋል ማለት ነው። ስለዚህ መጽሐፍ ቅዱስ ገልጠው የሚመልሱት መልስ እነዛን ሰዎች ማሳፈር ጀመረ። አንደበታቸው ተዘጋ። ሊሄድ የነበረው ትውልድ መምጣት ጀመረ። ካመኑትም መመለስ ተጀመረ። አይተሃል እንግዲህ ብዙ ዘማሪያኖች፣ ብዙ ሰዎች እየመሰከሩ እቺ ናት ለካ ቤተ ክርስቲያን ምናምን ብለው መምጣት ጀመሩ። So አሁን ምን ተፈለገ? ቪዲዮ ረዥም ሰዓት ቪዲዮ ተቀምጦ record መደረግ ተጀምሯል ማለት ስህተት ከተፈለገ ወይም ስህተት የምትመስል ነገር ከተገኘች ተቆርጣ ተገጣጥማ ሌላ አዲስ ትምህርት ሌላ አዲስ አስተምሮ ልክ እንደመጣ ማስመሰልና ሰዎች እየመለሱ ያሉ ሰዎችን መምታት ተፈልጓል። ለዚህ ደግሞ ተጋላጭ የሆኑ ደግሞ በሁለት balance አድርጎ የማያስቡ የኛ ቤተሰቦች ደግሞ ተደፈርን የሚል ሀሳብ መጣ። ልክ እንደ ቅዱስ ጳውሎስ። ጳውሎስ እኮ የገማልያም ተማሪ ነበር አይደል እንዴ? ሳውል በነበረበት አይደል? በደማስቆ እስከሚማረክ ድረስ እንዴት ሰው አምላክ ነኝ ይላል እኮ ነው የእሱ ሀሳብ። እዚህ የዮሐንስ ወንጌል ምዕራፍ 5 ከቁጥር 18 ጀምሮ ያለውን ስንመለከት ሰንበትን ሻረ ብለው ብቻ ሳይሆን እንዴት ራሱን ከእግዚአብሔር ጋር ያስተካክላል የሚለው ሀሳብ እነ ሳውል እንዲያሳድዱ አድርጎታል። ራሱ በገላትያ በላከው መልእክት፣ ቆሮንጦስ ላይ፣ ሮሜ ላይ ስናይ አሳድድ ነበረ። ልክ እንደኔ አትሁኑ፣ እኔ ለኦሪት ቀንቼ አደረግኩ። ስለዚህ አሁን ለቤተ ክርስቲያን የቀኑ ሰዎች ሳያውቁ ደግሞ ስለ ክርስቶስ እየመሰከሩ ያሉ ልጆች ላይ በትር እያበዙ ነው። በማን ምክንያት? መሀል ላይ ባለው ተጫዋች።
እውነት ነው፣ የመከፋፈል ስራዎች ይሰራሉ። አዎ፣ ግን ይሄ ማለት ግን በቃ ስህተት የለባቸው ማለት ግን አይደለም። አሁን እየተነጋገርን ያለ ነው ስህተት ናቸው ብለን ያሰብናቸውን ከመምህራን ጋር ልዩነት አላቸው ብለን የምናስባቸው እንጂ ወንድሞቻችን ድንቅ ስራ አልሰሩም ወይ? ምንም ጥርጥር የለውም። በጣም የሚበረታታ ድንቅ ስራ ሰርተዋል። እናመሰግናለን። ስለዚህ ወደ መጋቢ ሐዲስ ሮዳስ ስንመጣ ነው፣ እስኪ እንስማ።
መብል ምክንያት እኮ ብልየትን ሲያመጣ የአዳም ሰባተኛ ትውልድ የሆነው ሄኖክ እኮ በጾም በጸሎት እኮ ተሐድሶን አምጥቷል እኮ፣ ከዓይነ ሞት ተሰውሯል እኮ እንደው እናንሳ በብሉይ ከተባለ። ስለዚህ አንድ ሰው ድቀተ ተፈጥሮ ሳይኖረው ሟቲ ሊሆን ይችላል። አዎ ሊሆን ይችላል። ለምሳሌ የክብር ባለቤት ሞተ በፈቃዱ ወተቀብረ በስምረቱ፣ በፈቃዱ ሞተ ተገዶ፣ ያ እኮ ግዴታ ነው። ወተቀብረ በስምረቱ በፈቃዱ የተደረገ ነው። ለዚህ ነው ለስጋ መዋቲ ረስዮ ዘኢይማስን ትምህርተ ቡሃታችን ላይ የሚለው።
አሁን ሞቱ በቅጣት፣ ምክንያቱም እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 5። ስለዚህ እሷም በእውነት ሰው ነበረች፣ ነገር ግን ድቀተ ባህሪ አልነበረባትም፣ ንጽሐ ጠባይም አላደፈባትም። ስለዚህ ድቀተ ባህሪ ያለበት ስጋ ሞት የተፈረደበትን ስጋ ስለያዘች ነው የሞተችው ከተባለማ የክብር ባለቤት ጌታም ሞት የተፈረደበትን የወደቀውን ስጋ ከእርሷ ነስቷል እንደማለትም ጭምር ነው። ስለዚህ ሞቱ የግዱ እንጂ የፈቃዱም አልነበረም ማለት ነው። ወደ ትልቅ ስህተት ውስጥ ነው የሚያስገባው። ለዚህ ነው ራሱ በዮሐንስ 11:18 ላይ እኔ በፈቃድ ያኖራታለሁ እንጂ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ ደግሞም ላነሳት በማለት አስተምሯል። ይሄ በጣም ትልቅ doctrine ነው። ስለዚህ ንጽሐ ባህሪ ፍሬ ሕይወት ክርስቶስ በአዳም በመጣ ወይም ድቀተ ባህሪ ወይም ፍርድ ምክንያት እንዳልሞተ ሕይወት እርሱን የወለደች ደግሞ ማናት? ዳግሚት ሔዋን፣ ሁለተኛይቱ ሔዋንም ንጽሐ ጠባይ ያላደፈባት ወላዲተ አምላክ ቅድስት ድንግል ማርያምም ሞት በድቀተ ባህሪ ምክንያት አይደለም። ምክንያቱም አዳማዊ ኃጢአት እንዳይደርስባት ከማህፀኗ ጀምራ ተጠብቃለች። ውእቱኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም፣ ለዘላለም እንዳትበድል።
እመቤታችን ቅድስት ድንግል ማርያምን አስቀድሞ እንደመረጣት የሚያሳዩ ነገሮች አሉ። እመቤታችን ቅድስት ድንግል ማርያም በኦርቶዶክሳዊ ሃይማኖታችን ከፈጣሪ በታች ከፍጡራን በላይ ሆኖ የሚነገርላት ንጽሕት ናት፣ ቅድስት ናት፣ ለአምላክ ማደሪያነት የተመረጠች ናት። ይህንን ማንም ሰው መካድ የሌለበት መሰረታዊ እውነት። ስለዚህ ይሄ የወደቀ ስጋ የሚለው ለእመቤታችን ለክርስቶስም የሚነገረው ቃል በኦርቶዶክሳውያን ሊቃውንት በስፋት አይነገርም፣ አይታወቅም። ስለዚህ እመቤታችን አዳም እንዳልኳችሁ ከመሳሳቱ በፊት የነበረው ማንነት ሞትም የሚስማማው፣ ልብ አድርጉ፣ ሲያረጅ እየታደሰ ይኖራል ነው አይደል የሚለው መጽሐፋችን፣ የቤተክርስቲያን መጽሐፍ። ግን ሞትን የሚስማማው መሆኑን አትርሱ። አለመሞትም የሚስማማው እንደሆነ ማወቅ አለባችሁ። አለመሞቱን ማን ነው አለመሞቱን ሽሮ የሚሞት መሆኑን ያመጣው ግን ሕግ መተላለፉ። ስለዚህ በዚህኛው በኩል ሞት ወደ ዓለም በአዳም ምክንያት እንደገባ እናያለን። ስለ እመቤታችን ስለ ቅድስት ድንግል ማርያም ግን ስናወራ ለአምላክ ማደሪያነት ስለተመረጠች አስቀድሞ ከእናቷ ማህፀን ጀምሮ ጠበቃት። ጠበቃት ጠበቃት የሚለው ቃል ከምንም ጋር የሚገናኝ አይደለም። በቃ ንጽሕት ቅድስት ዘር አድርጎ ነው ያዘጋጃት። ስለዚህ የወደቀ ስጋ ይዛለች ብለን አንልም። ምክንያቱም ቅድም እንዳልኩት መርገመ ስጋ መርገመ ነፍስ የለባትም ብለን ስለምንናገር የአዳምን ስጋ ብትዋሃድ ይህ እኮ የአምላክነት ስራ ነው፣ የሰው ስራ አይደለም። ስለዚህ በአምላክነት አምላክ ለእሱ ማደሪያ እንድትሆነው ንጽሕት ዘር ንጹሕ ዘር አድርጎ አዘጋጅቷታልና ንጽሕት ናት፣ ቅድስት ናት፣ ብጽዕት ናት። መርገመ ስጋ መርገመ ነፍስ የለባትም። አምላክም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ብለን ብንልም የወደቀ ስጋ ይዟል ብለን አንልም። ይህማ ከፍሎ ያላዳነው አለ እንደማለት ይቆጠራልና እንዲህ አይነቱ የቤተክርስቲያን ትምህርት አይደለምና ልጆቻችን እዚህ ከወደቀ ስጋ ምናምን ከምትሉት ጋር ራሳችሁን ለዩና እመቤታችን እንደ ለአምላክ ማደሪያ መሆኗን ፈጣሪም ፈጣሪ መሆኑን ማመስገን ነው ከኛ የሚጠበቀው። የሚበቃው ትንሽ ነው ልጆቻችን። በቃላት ስለተራቀቅን በቃላት እንዲህ ስለተወራወርን አይደለም። እና ትልቁ ነገር እመቤታችን ማን ናት? ክርስቶስ ማን ነው? ስጋዬን ብሉ ደሜን ጠጡ ያለን ክርስቶስ የወደቀ ስጋ ይዞ ነው ወይ? ይህን ነገሮች በሙሉ ከግምት አስገብታችሁ በእርግጠኝነት ምናልባት አላውቅም እንግዲህ መቼ እንደሚሆን ሊቃውንቱ መልስ ይሰጣሉ። እመቤታችን ቅድስት ድንግል ማርያምን አስቀድሞ እንደመረጣት የሚያሳዩ ነገሮች አሉ።
እሺ፣ እናመሰግናለን መምህራኖቻችንን ቀሲስ ቴዎድሮስንም መጋቢ ሐዲስ ሮዳስ ታደሰንም እናመሰግናለን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ታዲያ ይህን እንይዝና እመቤታችንን ድቀተ ባህሪ የለባትም ብለን ካልን ሁለት ጉዳዮችን ላመጣ ነው። አንደኛ ከወንድማችን አኪል ጋር የሚያገለግሉ ወንድሞቻችን ነው ዮሐዴ እናንተነህ ነገር ዲያቆን መኳንንት እንዲሁም ደግሞ ናታን የሚባል አለ ዲያቆን ነው።
እስቲ እነሱ የተናገሩትን ነገር እና ደግሞ በኋላ ላይ ደግሞ ይህን ቪዲዮ የእነሱን ቪዲዮ ካለፈ በኋላ ደግሞ እነ ዲያቆን በረከት አዝመራውስ ምን ይላሉ የሚለውን ነገር በተከታታይ ያቀርብላችሁ። ተከታተሉ እስከ ፍጻሜ ድረስ።
ምንድን ነው? አዎ፣ የወደቀውን ስጋ ስለያዘሽ ነው የምትሞተው። ማንም የሚሞተው በአዳም ምክንያት ነው። በአዳም ምክንያት ማንም ይሞታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21። Okay፣ ቁጥር 20 ላይ ምን ብሏል? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። ስለዚህ የሰው ልጅ የመጀመሪያው ነገር ማወቅ ያለብን በቃ ሰው ወደቀ፣ መነሳት ያስፈልገዋል፣ ትንሣኤ ያስፈልገዋል። ለሰው ልጅ ትልቁ እርጅና የመጀመሪያው ነገር ይኸው ሞት መጣበት፣ ምን ያስፈልገዋል? ትንሣኤ ያስፈልገዋል። ትንሣኤ ከሌለው በስብሶ መቅረት ነው የሰው ልጅ destiny ማለት ነው። ስለዚህ በስብሶ እንዳይቀር ምን ያስፈልገዋል? ትንሣኤ ያስፈልገዋል። እኔ ሕይወትም ትንሣኤም ነኝ ያለ ኢየሱስ ክርስቶስ የትንሣኤያችን በኩር ሆነ ማለት ነው። ቁጥር 21 ላይ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21። ሮሜ ላይ ቅድም ስናነሳ ሞት በማ በኩል ገባ ይላል፣ በአንዱ ሰው በኩል ገብቷል። ከዛ ይህ ደግሞ ሞት የሚባለው ለሰው ሁሉ ደርሷል አለ። በማ በኩል የገባው? በአንዱ አዳም በኩል የገባው ሞት ይኸው በአንዱ ሰው ምክንያት የገባው ሞት ለሁሉ ደረሰ፣ ለሁሉ ነው ያለው። ስለዚህ ሁሉም የሞተው በአንዱ በኩል የገባው ሞት ስላለ ነው። እሺ፣ በሌላ በኩል ሞት ገብቷል አልገባም? በቃ በአንዱ በሰው በኩል ነው። ህይወት በሌላ በኩል ገብቷል ስትባሉ ምንድን ነው የምትሉት? No፣ አይ በሌላ እንደው በነ ኢሳያስ በኩል ገብቷል፣ በነ ዳዊት በኩል አልገባም። ህይወት የሆነ ኢየሱስ ክርስቶስ በእርሱ በኩል ብቻ ነው ህይወት የገባው። ልክ እንደዚህ ነው ዳግማዊ አዳምና ቀዳማዊ አዳም የተባለ። ቀዳማዊ አዳም በእሱ ባለመታዘዙ ምክንያት ሞት ወደ ሰው ልጅ ሁሉ ከደረሰ፣ እንዲሁም ደግሞ በኢየሱስ ክርስቶስ በዳግማዊ አዳም መታዘዝ ደግሞ ህይወት ለሁላችንም ይደርሰናል፣ ህይወት እናገኛለን ማለት ነው። ስለዚህ በበደላችን ሙታን እንኳን በሆንን ጊዜ ከወደደን ከጥልቅ ፍቅሩ የተነሳ ከልጁ ጋር ምን ሰጠን ነው የሚለው? ህይወትን ሰጠ። ስለዚህ ህይወት አልባ ነበረን ማለት ነው። ስለዚህ ቁጥር 21 ላይ ልመለስላችሁ። አንደኛ ቆሮንቶስ 15:21 ላይ ምን አለ? ሞት በሰው በኩል ስለመጣ፣ በሰው በኩል ስለመጣ ትንሣኤ ሙታን ደግሞ በሰው በኩል ሆነዋል አለ። በሰው በኩል ያለው ማን ነው? በአዳም በኩል ማለት ነው። ከዛ 22 ላይ ምን ይላል? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ስለዚህ ሁሉም የሚሞተው በማ በኩል ነው? በአዳም በኩል ነው። እናታችን ቅድስት ድንግል ማርያም፣ ልብ በሉ፣ እናታችን ቅድስት ድንግል ማርያም ያለ ዘርአ ብእሲ አይደለም እሺ የተወለደችው የተገኘችው። Even ያለ ዘርአ ብእሲ ብቻ ሳይሆን እንደው ከሰው አይደለም የተገኘችው የሚል የለም። ከእናትና ከአባት በሕግ ነው የተወለደችው። Okay፣ በሕግ ከእናትና ከአባቷ የተወለደች ናት። ስለዚህ ልክ ከእናትና ከአባት ምን እንካፈላለን? ስጋና ደምን እንካፈላለና ልክ እንደዛው አብርሃም በተወለደበት፣ ዳዊት በተወለደበት፣ እነዚህ ሁሉ በተወለዱበት ሕግ ነው እናታችን ቅድስት ድንግል ማርያም የተወለደችው። ስለዚህ ከእናትና ከአባቷ ስጋና ደምን ትካፈላለች። ያ የምትካፈለው ስጋና ደም አዳም ከበደለ በኋላ ልጆችን በመልኩ የወለደበት ስጋና ደም ነው። ያ የወደቀው ስጋና ደም ማለት ነው። ከመውደቁ በፊት ልጆች አልወለደም። ከመውደቁ በፊት የሚባል ታሪክ የለም። ግን አንዳንድ አባቶች ለምሳሌ የያዕቆብ ዘስሩግ ሊጠቅሱላችሁ ይችላሉ። እነዚህ ምን እያሉ መሰላችሁ? ልክ እንደ ያዕቆብ ዘስሩግ፣ by the way የያዕቆብ ዘስሩግን ጨምሮ እነ ቅዱስ ዮሐንስ አፈወርቅ ከ Saint Severus Christology idea ውጪ አይደሉም። ሲጀመር በወጥነት እነዚህ አባቶች የሚታወቁት የቅዱስ ቄርሎስን Christology support የሚያደርጉ የተዋህዶ አማኞች የቤተክርስቲያናችን እንቁዎች ናቸው። ግን እነ ቅዱስ ያዕቆብ ዘስሩግን ቢሆኑ የሚሉት before Adam sin የሚል ነገር ስታገኙ በቃ ይኸው ስጋዋ እንደዛ አይባልም። እሺ፣ ስጋው የመጣው ከውድቀት በኋላ ነው። ስለዚህ ስጋውን ልናገኝ የምንችለው ከውድቀት በኋላ ብቻ፣ ስጋው ራሱ የተገኘው ከውድቀት በኋላ ስለሆነ፣ ግን እንደዚህ አይነት ነገሮች ሲነገሩ ምን እየተባለ ነው? ንጽህናዋን compare እየተደረገ ከሆነ ልክ እንዴት ነው ቅዱስ ያዕቆብ ዘስሩግ አዳም ከመውደቁ በፊት እንደነበረው ንጽህና ነው ያላት። Even ንጽህናው ብቻ ሳይሆን ደግሞ ንጽህና ሲባል ከምን አንጻር ነው? ከኃጢአት አንጻር። Okay፣ ልክ ይሄ Julianism፣ ጁሊያን ራሱ፣ ጁሊያን by the way አዳም ከመውደቁ በፊት sinless ነው ብሎ ያምናል። ምንም ግልጽ ነው። የእሱ ተጨማሪ incorruptible ነው ብሎ ስለሚያምን እንጂ ጁሊያን ራሱ አዳም ከመውደቁ በፊት sinless ነው። ይሄ ኃጢአት አለበት ኃጢአት ሰርቷል ብሎም የሚያምን የለም። ግን አሁን እንደዚህ አይነት አባቶች እንደነ ቅዱስ ያዕቆብ ዘስሩግ ሲያብራሩት ልክ ከምን ጋር ያነጻጽሩታል? አዳም ከመውደቁ በፊት ወይም ደግሞ ኃጢአት ከመስራቱ በፊት እንደነበረችው ናት። ይኸው አዳም ከመውደቁ በፊት መንፈስ ቅዱስ እፍ ተባለበትና ያለ ዘርአ ብእሲ ወይም ደግሞ ያለ ምንድነው ተራክቦ ነው የሚባለው አይደለ? ብቻ ያለ ግንኙነት ሔዋንን generate እንዳረጋት እንዳስገኛት፣ ልክ እንደዛው እናታችን ቅድስት ድንግል ማርያምም ይኸው አባታችንን ጌታችንን መድኃኒታችን ኢየሱስ ክርስቶስ ያለ ዘርአ ብእሲ generate አድርጋለች፣ አስገኝታልናለች። እና ልክ አዳም ከመውደቁ በፊት መንፈስ ቅዱስ እፍ ተብሎበት እንደሆነ ሔዋንን ያስገኛት፣ እንዲሁም ደግሞ መንፈስ ቅዱስን ተቀብላ እሷ ይኸው ዳግማዊ አዳም ኢየሱስ ክርስቶስን አስገኝታለች ለሚለው ንጽጽር ነው። የሆነ ሰው የሆነ ቪዲዮ ሰርቶ ስላየኸው በዛውም እንደዚህ አይነት አመለካከት ያላችሁ ሰዎች እንትን በሉ። ስለዚህ የእመቤታችን ሞት የግድ ነው። ሞቱ ይኸው የአዳምን ስጋ እስከያዘች ድረስ፣ የአዳምን ስጋ አልያዘችም የሚል ሰው ካለ እንግዲህ መምጣት መግባት ይችላል። የአዳምን ስጋ እስከያዘች ድረስ ሞትን ማሸነፍ የሚችል የለም። ልበ አምላክ ዳዊት ቅድም መዝሙረ ዳዊትን ጠቅሰን ተናግረናል። ስለዚህ የማይሞት የለም፣ በቃ የማይሞት የለም። አሁን እኛ የምንሞተው ሞት ግን ልብ በሉ። ለምሳሌ በአዲስ ኪዳን የነበረው፣ በአዲስ ኪዳን ያለው ሞትና በብሉይ ኪዳን ያለው ሞት የሞት ልዩነት የለውም። ምን አልኩ? ሞቱ የተለያየ አይደለም። ሞቱ በራሱ ማለት ነው። ምን ማለት ነው? በአዳም ምክንያት የገባው ሞት ነው። አዎ፣ ይኸው ልዩነት የለውም። ሞት ማለት ነፍስና ስጋ መለየት ማለት ነው። ይኸው ጌታችንም ሲሞት ነፍስና ስጋው ነው የተለየው። እኛም ስንሞት ነፍስና ስጋ ነው የሚለየው። እነ ዳዊትም ሲሞቱ ነፍስና ስጋቸው ነው የተለየው። ይሄ ነው ሞት የሚባለው። አዳም ወደ መሬት ገብቷል። ይኸው እኛም ስንሞት ወደ መሬት እንገባለን። ምንም ልዩነት የለውም። ግን ቤተክርስቲያናችን ይሄ የአዲስ ኪዳኑን ሞት ግን okay even ሞት ብላ የማትጠራበት ጊዜ ይበልጣል። ምን ትለዋለች? ጥቅም ነው ይሄ ሞት እንግዲህ ለእኛ ጥቅም ነው፣ okay ወደ ጌታችን መሄጃ ነው ብላ ታምናለች። ምኑ ሞቱ ጥቅም ሆነ እንጂ ሞቱ ተቀየረ ማለት አይደለም። ሞቱ ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ መቼ ነው የሚሻረው? ዳግም ትንሣኤ ላይ ነው የሚሻረው። የኋለኛው ጠላት ሞት ነው ይላል። ስለዚህ በክርስቶስ ድል ተነስቶልናል። አዎ፣ ግን ይከተለናል። Okay፣ እስከ መጨረሻው እስከ ዳግም ትንሣኤ ድረስ ይህ ሞት ይከተለናል። ይኸው ነገ የምንወልደው ልጆች ይሞታሉ። Okay፣ ይሞታሉ። ስለዚህ ይሄ ሞት ከነጭራሹ እንደውም ትንቢቱም የሚፈጸመው ይላል። ቆይ ላንብላችሁ አንዴ፣ ይቅርታ፣ በጣም ይቅርታ። እሺ፣ አንደኛ ቆሮንቶስ 15 እዛው ዝቅ ብላችሁ ቁጥር 25 ላይ እንዲህ ይላል፣ ጠላቶች ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና ካለ በኋላ የኋለኛው ጠላት የሚሻረው ገና ምን የሚለው የሚሻረው ሞት ነው ይላል። ስለዚህ እኛ የምንሞተው ሞት ይኸው በአዳም ምክንያት የገባው ሞት ነው የምንሞተው። ሞቱ የገባው በአዳም ምክንያት ነው። ስለዚህ ምን መሆን አለብን? መሬታዊ አይደለ? ስለዚህ መሬታዊ የሆነ ሞት እንሞታለን ማለት ነው። ስለዚህ ሕያው ሆነን ለመነሳት ይህንን ሞት ግዴታ partake እናደርጋለን፣ እንሳተፋለን ማለት ነው። ስለዚህ ይሄ ሞት ከኛ የሚወገደው እስከ መጨረሻው መቼ ነው አለ ሐዋርያው ቅዱስ ጳውሎስ፣ የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ከዛ በኋላ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል። ከዛ በኋላ እዛው sorry፣ እሺ፣ ይቅርታ በጣም። እሺ፣ እዛው ዝቅ ብሎ ስለሚበሰብሰውና ስለማይበሰብሰው ካወራ በኋላ ያ ማለት ይሄ አሁን የለበስነው የሚበሰብሰው ነው፣ ይሄ አሁን የለበስነው የሚሞተው ነው። በኋላ ግን የማይበሰብሰውን እና የማይሞተውን መልበስ አለብን ብሎ ከተናገረ በኋላ 55 ላይ፣ sorry፣ 54 ላይ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ምን ሲል? ይህ የሚበሰብሰው አሁን የለበስነው የማይበሰብሰውን okay ሊለብስ ይህም የሚሞተው የማይሞተው ሊለብስ ይገባዋልና ካለ በኋላ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ ይህም የሚሞተው የማይሞተውን ሲለብስ በዚያ ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ምን ይላል? ይፈጸማል። ስለዚህ የሚፈጸመው መቼ ነው? ይህ የሚበሰብሰው የማይበሰብሰውን ሲለብስ። ከዛ በኋላ ሞት የሚባል ነገር ስለማይኖር በባህሪያችን ውስጥ የነበረው ይሄ ሞት የተባለው እስከ ወዲያኛው ድረስ ድል የሚነሳው መቼ ነው? እኛ ድል ነስተን የምንነሳው የሚበሰብሰው የማይበሰብሰውን ሲለብስ ነው። ይሄ የሚሞተው የማይሞተውን ሲለብስ ነው ማለት ነው። ስለዚህ ምን አለ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 15:55 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው እያለ ይሄ ሞት እንዴት እንደተሻለ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ ይህንን ድል መንሳት ያገኘነው በማን ነው? በክርስቶስ በኩል። ስለዚህ በኋላ የሚሻለው ጠላት ማን ነው? ሞት። ስለዚህ እናታችን ቅድስት ድንግል ማርያም የአዳም ልጅ አባቷ አዳም እንደሆነ መጠን ስለዚህ የአዳም የሞተውን ሞት ትሞታለች። አዳም የሞተውን ሞት ትሞታለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይሄ አዳም የሚሞተውን የአዳምን ስጋ ይዞ በምንድን ነው የሞተው? በፈቃዱ ሞቷል። ለእሱ ግድ ሆኖበት ሳይሆን በስልጣኑ ሞቷል። በስልጣኑ ነፍስና ስጋውን ለይቶ ሞተ ብለን እንናገራለን ማለት ነው። ስለዚህ የወንድማችንን ጥያቄ ተናግረናል። ግን እኛ ክርስቲያኖች ሞቱን በሚመስል ሞት የምንሞተው ወደ አፈር የመጀመሪያ ገብተን ነው እንዴ? አይደለም። አሁን እዚህ ጽሁፍ ላይ ትልቁ ችግር ምንድን ነው? ሞቷ የወደቀውን ስጋ ስለያዘች ግዴታ በሞትና በትንሣኤው ለመሳተፍ ነው። No፣ በሞቱ ለመሳተፍ ይኸው ተጠምቀናል። እኛ ክርስቲያኖች ሮሜ መልእክት ምዕራፍ 6 እንደሚናገር ሞቱን በሚመስል ሞት ከሞትን ትንሣኤውን በሚመስል ትንሣኤ ደግሞ እንነሳለን ተብሎ ተጽፏል። ስለዚህ ሞቱን በሚመስል ሞት አሮጌው ማንነታችንን የቀበርነው የት ነው? መስቀል ላይ የሰቀልነው አሮጌው ስጋችንን ወይ ደግሞ የኃጢአት ስጋ ይሻር ዘንድ አሮጌው ማንነታችን የተሰቀለው የት ነው? በጥምቀት በመንፈስ ቅዱስ አሰራር ነው። ከዛ በኋላ ግን ትንሣኤውን ደግሞ መሳተፍ ስላለብን ግዴታ ይሄ በአዳም ምክንያት የመጣብንን ሞት እንሞተውና እንትን እንላለን። ስለዚህ ቤተክርስቲያናችን በአዲስ ኪዳን ሞቱ ተቀይሯል ሳይሆን መንገዱ ተቀይሯል። ስለዚህ ሞቱ አሁን እኛን አያስፈራንም። ሞቱን ምን ብለን እንጠራዋለን? እንቅልፍ ብለን እንጠራዋለን። ለምን እንነሳለን? ሰው ሲተኛ እንቅልፍ ሲወስደው ለመነሳት ነው አይደለ? ስለዚህ ያንን በደንብ ማሰብ ያለብን እንጂ ሞቱ change ተደርጎ ወይ ደግሞ ሞቱ ተቀይሮ በሌላ መንገድ የገባ ሞት ኖሮ ሳይሆን በአንዱ በአዳም ምክንያት ነው የገባው። ይቆየን።
ስለዚህ አንድንም ነበረ ማለት ነው። ከትንሣኤው በኋላ ግን ሞትም መከራም የማይስማማው አድርጎታል። እንደ ተዋህዶ፣ እንደ ሚስጥረ ተዋህዶ ከሆነ ከተዋህደው ሰዓት ጀምሮ በፈቃዱ ነው እንጂ መከራና ሞት የሚስማማው አድርጎ ያቆየው በግድ አይደለም፣ ማለት በ necessity አይደለም። ምክንያቱም በግድ መከራና ሞት ከተቀበለ እንደ ኃጥአን ለራሱ ነው የሚሆነው። መከራና ሞቱ በግድ የመጣ ከሆነ አያድንም። ስለዚህ በፈቃዱ ነው መከራና ሞቱን እስከ ትንሣኤው ድረስ ያለውን መከራ የተቀበለውን መከራ ብቻ ሳይሆን ለስጋ የሚስማሙ ነገሮች ሁሉ መብላት፣ መጠጣት፣ መራብ፣ ማዘን፣ መተከዝ፣ መተኛት፣ መነሳት እኒህ የአዳም ባህሪ የሚስማማቸውን ነገሮች በትንሣኤ እኮ የሰው ልጅ የሚተኛ፣ የሚያንቀላፋ፣ የሚደክም አይሆንም። እኒህን ሁሉ ነገሮች ምንም እንኳ ተዋህዶ የሰው ልጅ መጨረሻ የሚደርስበት ደረጃ ላይ ብቻ ሳይሆን ከዛም ከፍ ያለ የባህሪ አምላክነትን ገንዘብ እንዲያደርግ ቢያደርገውም ለስጋው ይህንን ግን እስከ ትንሣኤው ድረስ መከራ ስጋውን መከራ ከመቀበል አልከለከለውም፣ ሞትን ከመቀበል አልከለከለውም። ስለዚህ እስከ ትንሣኤ ድረስ ክርስቶስ በስጋው መከራ ሲቀበል ነበረ። መከራውም ደግሞ real ነው፣ እውነት ነው። ምንም fantasy የሌለው እኛ የሰው ልጆች እንደምንታመም የታመመበት፣ እኛ የሰው ልጆች እንደምንሞት ነው መራራ ሞትን የሞተው፣ ሞትን የቀመሰው። እስከዚያ ድረስ ይሄን ሁሉ ነገር ያደረገው ግን ከመለኮቱ ተዋህዶ የተነሳ በፈቃዱ ነው እንጂ ተገዶ እንደኛ አይደለም። አዳም በውድቀቱ ምክንያት ተገዶ ነበር መከራ የሚቀበለው፣ ተገዶ ነበር የሚሞተው። ለምን? ይሄ ኃጢአት ያለበት ከበደል የተነሳ ስለሆነ ማለት ነው። ክርስቶስ ግን በደል የሌለባትን መከራ ከነገራችን ላይ አንዴ ታወጣልኛለህ ታላቁ አንተ በትልቁ አድርገው ከጎንህ ካለ።
እሺ፣ ምን ላውጣለሁ?
ሃይማኖተ አበው ዘቴዎዶሲዎስ።
ስንት ላይ ላውጣልዎት መምህር?
ምን አልከኝ ታላቁ?
ስንት ላይ ላውጣልዎት? ሃይማኖተ አበው ዘቴዎዶሲዎስ
83 ቁጥር 41፣ ምዕራፍ 83 ቁጥር 41።
እሺ። ኧረ አክልያታለሁ 31ን ቆይ እንመለስበታለን ወደዛ። እሺ 83:41 እመቦ ዘይቤ በእንተ ሥጋ ዘነሥአ ሎቱ ቃል ከሚለው ጀምሮ ነው። እሺ ሥጋ ከትንሣኤ አስቀድሞ ሕማም አልተስማማውም የሚል ሰው ቢኖር ከመ በዝንቱ ያስተማስሎ ምትሐተ ወጽላሎተ፣ በዚህ ምትሐት ጽላሎት ያሰኘው ዘንድ ውጉዘ ለይኩን ውጉዝ ይሁን ይላል። እንዲህ የሚል የተወገዘ የተለየ ይሁን አሜን ይላል።
አዎ፣ እንደዚህ የሚሉ ስለነበሩ ነው። ክርስቶስ ከተዋሃደው ጀምሮ ኢሐማሚ አድርጎታል፣ የማይሞት አድርጎታል ብለው የሚናገሩ ሰዎች ስለነበሩ በዘመናቸው፣ አይ እስከ ትንሣኤው ድረስማ ሕማማችንና ሞታችንን እንዲቀበል ስለሆነ የተዋሃደው የማይሞት የማይታመም አላደረገውም ብሎ ቅዱስ ቴዎዶሲዎስ ለጁሊያን ተከታዮች የሰጠው መልስ ነው። ነገራችን ላይ ቅዱስ ቴዎዶሲዎስ ጁሊያን በተነሳበት ዘመን የነበረ አባት ነው። ከሳዊሮስ ጋር በዘመን የሚገናኝ ነው፣ በቅዱስ ሳዊሮስ ጋር ማለት ነው። እና ጁሊያን የክርስቶስ ስጋ አዳም ከመዋሃዱ በፊት፣ አዳም ከመሳሳቱ በፊት ነው ብቻ ሳይሆን አዳም ከመሳሳቱ በፊት የነበረው ስጋ ደግሞ የማይታመም የማይሞት ነው ብሎ ያምን ነበረ። ሕማምና ሞት የማይስማማው ነው ብሎ ያምን ስለነበረ ለዚህ የተሰጠ መልስ ነው። ከዚሁ ጋር እዚች ጋር አንዲት ንባብ ብዙ ጊዜ ሰዎች የሚያሳስቷት ንባብ አለች። እመቦ ዘይቤ በእንተ ሥጋ ዘነሥአ ሎቱ ቃል ከመ ውእቱ ረሰዮ እምቅድመ ትንሣኤ ኢሐማሚ በእንተ በሕማም እንተ አልቦቱ ኃጢአት። ትርጓሜው ላይ እንዲያውም ትርጓሜው አለህ። ይሄ ትርጓሜው ነው አይደል?
አዎ አዎ፣ እንድምታው ነው ይሄ መምህሬ።
አዎ፣ ቃል የተዋሃደው ስጋ ከትንሣኤ አስቀድሞ ሕማም አልተስማማውም የሚል ሰው ቢኖር፣ አይ ይሄ የማን ትርጓሜ ነው? ይሄ
የፍቅረ ዮሐንስ ነው። የመንበረ መንግስቱም አለኝ ትልቁ።
እንትን የምትለው አንተ ተዋታል ብዬ ነው። በእንተ እንተ አልባቱ ኃጢአት የሚለው እንተ አልቦቱ ኃጢአት።
እሷ ከዚህ ስለሚያመጣት ነው፣ ከስር ስለሚያመጣት ነው መምህርዬ። ቀጥሎ ምን ይላል?
ምን ይላል ከታች?
እመቦ ዘይቤ ከመ ሥጋ እግዚእነ ሥጋ ሙሱን ዘውእቱ ተወካፌ ኃጢአት፣ ይኸውም ኃጢአት ይስማማዋል ማለት ነው። እንዲህ የሚል ሰው ውጉዘ ለይኩን ብሎ ደግሞ ለብቻ ያመጣታል።
አዎ፣ የላይኛውን ሰዎች በሕማም እንተ አልቦቱ ኃጢአት፣ ኃጢአት ሳይኖርበት በሕመምና በሞት የሚለውን ያወገዘ የሚመስላቸው ሰው አሉ። ምንድን ነው ሕማም እንተ አልቦቱ ኃጢአት ማለት? የክርስቶስ ሕማም ከአዳም ሕማም የሚለየው ኃጢአት የሌለበት ሕማም በመሆኑ ነው። የአዳም ሕማም በኃጢአት ምክንያት የመጣ ነው። የኃጢአት ውጤት ነው። ኃጢአት የተዋህዶ ነው። አዳም ኃጢአተኛ ስለሆነ ማለት ነው። የክርስቶስ ሕማም ግን እንተ አልቦቱ ኃጢአት ነው። ምንድን ነው? በቅዱስ ሳዊሮስና በጁሊያን መካከል በነበረው ውዝግብ አንዲት technical ቃል አለች ስታወዛግብ የነበረች። እሷ ምንድነች? Blameless suffering የግሪክ ቃል አለች፣ ኃጢአት የሌለበት ሕማም የምትል ማለት ነው። እና ክርስቶስ ኃጢአት የሌለበትን ሕማም ግን እውነት የአዳምን ሕማም ተቀብሏል ነው። ስለዚህ ይሄ መርገሙ ኃጢአቱ አልተቀበለም ክርስቶስ። የክርስቶስ ሕማም ሕማም እንተ አልቦቱ ኃጢአት ስለሆነ፣ ኃጢአት የሌለው ሕማም ስለሆነ ማለት ነው። ስለዚህ ቢሆንም ግን ሕማሙን የአዳምን ሕማም ገንዘብ አድርጓል ነው። አዳም ደግሞ ይሄ ሕማም የመጣበት ከበደለ ኃጢአት ከሰራ በኋላ ነው። ስለዚህ ሕጹጽ፣ ህሱር እንዲህ እንዲህ የሚሉ ለብሰ ለዘአበሰ እነዚህ የሚሉት ነገሮች ክርስቶስ አዳም በኃጢአቱ ምክንያት ሞትና ሕማም ተፈርዶበት የነበረውን እሱ በፈቃዱ ለማዳን እስከ ትንሣኤው ድረስ በባህሪው ፈቅዶ ነው ይህንን ያቆየው። ሕማምንም ሞትንም በአጠቃላይ በአዳም ባህሪ ውስጥ ያሉ አዳምን ሕጹጽ የሚያደርጉት፣ አዳምን የጎሰቆለ የሚያደርጉት ከኃጢአት በቀር፣ ከኃጢአት ከበደል በቀር እና ከጸጋ መራቆት በቀር እነዚህ ነገሮች በክርስቶስ ዘንድ ሊነገሩ አይችሉም። ምክንያቱም ክርስቶስ ስጋው አምላክነትን ገንዘብ ያደረገ ፍጹም ቅዱስ ንጹሕ ስጋ ስለሆነ እነዚህ ሊነገሩለት አይችሉም። ከዚያ ውጭ ግን ለቤዛነት ሲባል ሕማሙን ሞቱን እስከ ትንሣኤው ድረስ በባህሪው ውስጥ አቆይቷቸዋል። ቀድሞ ማጥፋት ሲችል ማለት ነው። ቀድሞ እኮ ልክ በተዋህዶ በፈቃዱ ነው እንጂ ያቆያቸው። ከተዋህዶ በኋላ የክርስቶስ ስጋ ኢሐማሚ ኢመዋቲ መሆን ይችል ነበረ። እንደዚያ ሆኖ ቢሆን ግን ክርስቶስ መከራም ከእውነት ለእኛ መከራ ሊቀበልም አይችልም፣ ከእውነት ሞተ ሊባልም አይችልም። ስለዚህ ያው የንዴት ስራ ይጠፋለት ዘንድ በፈቃዱ ነዳይ ስጋን ተዋሃደ እና ይሄ በአዳም ዘንድ ያለውን ጉስቁልና ያጠፋለት ዘንድ እሱ ግን ያንን ጉስቁልና በፈቃዱ ነው የተቀበለው። እንደ አዳም necessity አይደለም። አዳም ከዚህ ውጭ መሆን አይችልም ነበር። ክርስቶስ ግን በፈቃዱ ለቤዛነት አዳምን ለማዳን ሲል እነዚህን ስለተቀበለ ነው። አንድም እኒህን ነገሮችም አብረን ማካተት ስላለብን ነው። ከክርስቶስ ከተዋህዶ በኋላ ስጋው ፍጹም ቅዱስ የባህሪ አምላክነትን ገንዘብ ያደረገ ቢሆንም ለቤዛነት የቆዩ እንዲቀጥሉ የፈቀደላቸው ሕማምን፣ ሞትን፣ ጉስቁልናን የመሳሰሉ።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።